የተባበሩት አረብ ኤምሬቶች ልዑል አልጋውራሽ ሼክ መሐመድ ቢን ዛይድ አልናህያን ለይፋዊ የስራ ጉብኝት አዲስ አበባ ገቡ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለልዑል አልጋውራሽ ሼክ መሐመድ ቢን ዛይድ አቀባበል አድርገውላቸዋል። ለክብራቸውም መድፍ ተተኩሶላቸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ግብዣ አዲስ አበባ የገቡት ልዑል አልጋውራሹ የ2 ቀናት ቆይታም ይኖራቸዋል። በቆይታቸውም ከኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይወያያሉ ተብሎም ይጠበቃል። የሁለትዮሽ ግንኙነትና አካባቢያዊ ጉዳዮች የውይይታቸው አብይ ትኩረትም ይሆናሉ። ለይፋዊ የስራ ጉብኝት ዛሬ አዲስ አበባ የገቡት የተባበሩት አረብ ኤምሬቶች ልዑል አልጋውራሽ ሼክ መሐመድ ቢን ዛይድ አልነህያን የቦሌ ለሚ የኢንፎርሜሽን ቴክኖሎጂ ፓርክንም ጎብኝተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ልዑል አህመድ አልጋውራሹን ራሳቸው በሚያሽከረክሩት መኪና አዟዝረው አስጎብኝተዋቸዋል። የተባበሩት አረብ ኤምሬቶች ለኢትዮጵያ የ3 ቢሊዮን ዶላር ድጋፍ ሰጠች። 1 ቢሊዮን ዶላሩ በቀጥታ ወደ ብሔራዊ ባንክ የሚገባ ሲሆን 2 ቢሊዮን ዶላሩ ደግሞ የተባበሩት አረብ ኤምሬቶች መንግስት በኢትዮጵያ በተለያዩ መስኮች መዋዕለ ንዋዩን የሚያፈስበት ነው።